ብለሽ መዋሸትና ለ audience ይሄን መናገሩ ለምን አስፈለገ?
አይ ሜሪ አያልቅብሽ፣ እናንተን ለማስታረቅ ብዬ ነው ብለሽ እንትን አልሽ እንጂ ማለትም ነው። አሁን እኮ አንቺ እነሱን አስታርቃለሁ ብለሽ ሳይሆን የሩታን ስም አጠፋሽ ማለትም ነው። አሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት ዛሬ እንግዲህ የሜሪን ውሸት ተጋልጧል ማለትም ነው። በዚህ አጋጣሚ ሁላቸው የሚሰሩት ውሸት እየመሰለኝ ነው። አሁንስ የምሬን ነው። ትላንትና ሩታ ቻው ብላ ሄዳ ነበር። ዛሬ ደግሞ ከፍቅር ጋር ከፉፉ ሆነው መጥተዋል ማለት ነው። ይሄ ነገር ድራማ ነው፣ ብዙ አትጨነቁ ማለትም ነው። ዛሬ ደግሞ ሰሞኑ ያን ያክል ያዙኝ ልቀቁኝ ነፍሰ ጡር ናት እያለች የነበረች ሜሪ ዛሬ ደግሞ ያዙኝ ልቀቁኝ ስትል እናንተን ለማስታረቅ ብዬ ነው፣ ሩታ እርጉዝ አይደለችም ብላ እንትን አትልም። ይሄንንም ያለችው ለምንድን ነው? እነ ዳኒ ሆስፒታል ወስደዋት checkup ተደርጋ ነበረ። ስትደረግ እንግዲህ እርጉዝ እንዳልሆነች ሲነገር የእርግዝና ውጤት ዜሮ ሲሆንባቸው ያ ከታወቀ በኋላ የእሷን የሩታን ስም ማጥፋቷ እንትን ሳይላት አሁንም ደግሞ አይኔን ግንባሬ አድርገው ብላ ብቻ ፍጥጥ ብላ መታ እናንተን ለማስታረቅ ነው። የሴት ልጅ ጆሮ አጠፋ። አሁን እኮ የሩታን ጆሮ አጠፋሽ ማለት ነው። ሲጀመር ዛሬ አብርሽ በጣም ነው ደስ ያለኝ። ለምን ሁለቱንም እያፋጠጣቸው ነበረ፣ እንትናንም ጽጌንም እንትናንም። ለምን እንደዚህ ትዋሻለሽ? ለ audience ለተመልካች ለምንድን ነው የምትዋሺው? በዚህን ልክ እርጉዝ ሳትሆን እርጉዝ ናት ብለሽ ለምን ዋሸሽ? እያላት ነበረ። አዎ አብርሽ ዛሬ የምሬን ነው የሆዴ ሆዴን ነው የተናገረው ማለትም ነው። እውነትም ነው። በዚህን ልክ ውሸት ለምን አስፈለገ? በዚህን አክል መዋሸት፣ በዚህን አክል ያልሆነ ነገር ሆነ ብሎ ላም ባልዋለበት ኩበት ለቀማ ይላችኋል። ይሄኔ ነው የምር። አንቺ እርጉዝ ሳትሆኚ አረገዘች ብትባይ ምን አክል እንትን ነው የሚሰማሽ? ስለዚህ የእሷንም ደግሞ ህይወቷን ባታጨልምባት። እቺ ልጅ እኮ አሁን አርግዛ ቢሆን ትክክለኛ እንኳን እርግዝና እንትን ቢሏት እኮ አንቺ አሁን እዚች ጋር አዋርድሻት ነበር ማለት ነው። ስለዚህ የሆነ ነገር check ሳናረግ እርግጠኛ ያልሆንበትን ነገር እንዴት ነው ደረታችን ነፍተን እርጉዝ ናት ልጅን የመሰለ ነገር ልጅን በዶላር እንትን ማለት እኮ በጣም ከባድ ነው፣ ያሳፍራል ሲጀመር ማለትም ነው። ልጅ እኮ ስጦታ እንጂ እንትን አይደለም። ልጅን የመሰለ ነገር ባልሆነ ነገር እንትን ማለቱ እኔ እኮ የዛን የራሱ አብርሽ ሲደናበርና አብርሽ ሲደነግጥ ጠርጥሬ ነበር። ምክንያቱም አልተነካኩም ማለት ነው። ምክንያቱም ከማ ምን ምናምን ብሎ ነው ድንብርብር ያለው ማለትም ነው። ስለዚህ ዛሬ ሜሪዬ መልካም የመዋረድ ቀን ማለትም ነው። የምር ግን ውሸት ያስጠላል። ውሸት ምናልባት ብዙ ጊዜ እንትን ልትል ማለት ውሸት ስትዋሹ ተደጋጋሚ ስትዋሹ ማለትም ነው ብዙ ጊዜ እንትን ልትሉ ትችላላችሁ። ብዙ ምናልባት ሆያ ሆዬ ሊኖራችሁ ይችላል። ግን ውሸት መሆኑ የተጋለጠ ቀን ማለትም ነው። የምሬ ነው። አበሻ ደግሞ አንዴ እስኪነቃ ድረስ ነው እንጂ አበሻ አንዴ ከነቃ ዮኒ ማኛንንም እና ጂጂ ኪያንም ዛሬ ሚዲያ ላይ ስማቸው አይጠራም። ከነሱ በላይ ሚዲያ ላይ የሚጨበጨብላቸው፣ የሚጮህላቸው፣ የሚደነቁ በቃ እኔ እንጃ ከዛም በፊት ማለትም ነው። አሁን YouTuber ሳይበዛ በፊት ማለትም ነው። ዛሬ ማንም ሰው YouTuber ነው፣ ማንኛውም ሰው YouTuber አለው ማለትም ነው። የዛኔ ግን እነሱ ምንም ሰው ባልነቃበት ዘመን በጣም ነው እንትን ያሉት ማለትም ነው። የዛኔ ሆያ ሆዬ ነበር የሚባሉት ማለትም ነው። አሁን ይሄንን ያመጣሁት ለምንድን ታውቃላችሁ? ውሸት አታብዙ። ድራማ ስሩ፣ ድራማ መሆኑን ንገሩ። Prank ስሩ፣ prank መሆኑን ንገሩ። ግን የሆነ ቅጥ ያጣ ይሁን። በተለይ በተለይ ከትዳር ውጡ። የምሬን ነው። ከትዳር ውጡ። እኔ አሁን በዚህኛው እንትን ማለትም ነው ሩታ ከእንትና ጋር ሄደች፣ አብርሽ ከፍቅር ጋር ሄደ። ሚስት እንዳለ ሚስት ኖሮት ከሌላ ሚስቱን ትቶ ሌላ ሚስት ሴት ጋር ሄደ ማለት ይሄ ምንድን ነው? መማገጥ ማለት ነው። ስለዚህ ወደ ራሳችሁ ተመለ።